عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
عنهما عن رسول الله صلى الله عليه وسلم ከአላህ መልእክተኛ فيما يروي عن ربه ከጌታቸው በሚዘግቡት ሐዲስ ውስጥ፣ ሐዲስ አልቁድሲ ይባላል። እንደዚህ አይነት ሐዲስ قال እንደዚህ አሉ፣ إن الله كتب الحسنات አሉ፣ አላህ ሐሰናቶችን ጻፈ አሉ፣ ደጋግ ነገሮችን ጻፈ፣ والسيئات መጥፎ ነገሮችንም ጻፈ፣ في اللوح المحفوظ ጻፈ አላህ سبحانه وتعالى። ثم بين ذلك ከዛም በኋላ ግልጽ አደረገ። ወይም ደግሞ إن الله አላህ كتب الحسنات أي أجر الحسنات የጥሩ ስራዎችን ሚንዳ ጻፈ አላህ። ግልጽ ነው። والسيئات የመጥፎ ስራዎችንም ሚንዳ ጻፈ አላህ። ثم بين ذلك ከዛ ለሰዎች ግልጽ አደረገ ያንን ሚንዳ። ምን አሉ ከዛ? فمن هم ያሰበ፣ ግልጽ ነው። ምንድን ነው የሚለው ለፍዙ? فمن هم بحسنة ነው የሚለው። نعم፣ فمن هم بحسنة አንዲትን ኸይር ስራ አስቦ فلم يعملها ከዛ ያልሰራት ሰው كتبها الله አላህ ይጽፋታል ያችን ኸይር ስራ عنده እራሱ ዘንድ تبارك وتعالى አላህ ራሱ ዘንድ ይጽፈዋል حسنة كاملة ሙሉ የሆነች ሐሰና አድርጎ ይጽፋል ባይሰራው እንኳን። ግልጽ ነው። وإن عملها ከሰራት ግን ሰውየው وإن هم بها እሷን አስቦ فعملها ከዛ ከሰራት كتبها الله አላህ ይጽፋታል 10 حسنات 10 ሐሰና እንደሰራ አድርጎ ይጽፍለታል። إلى 700 ضعف እስከ 700 እጥፍ አድርጎ ይጽፍለታል። ይሄ በምን ላይ ነው የሚመሰረተው? በሰውየው ኢኽላስ ላይ ነው የሚመሰረተው። በሰውየው የንያ ጥራት ላይ ነው የሚመሰረተው። إلى أضعاف كثيرة እስከ ብዙ እጥፎች አላህ ያጥፍለታል አለ። وإن هم በተቃራኒው ደግሞ ካሰበ بسيئة አንዲትን መጥፎ ስራ ካሰበና فلم يعملها ካልሰራት كتبها الله አላህ ይጽፋታል ያችን ያሰበውን ሐሳብ እና የተወውን በመተው ምክንያት አላህን ፈርቶ የተወ ማለት ነው። حسنة كاملة ዘለልኩ ሙሉ የሆነ ሐሰና አድርጎ ይጽፋል አለ። وإن هم ያችን መጥፎ ስራ አስቦ ደግሞ بها እሷን ማለት ነው فعملها ያችን መጥፎ ስራ ከሰራ ልክ እንደዛኛው አያባዛም። ምን ያደርጋል? كتبها الله አላህ ይጽፋታል سيئة واحدة አንድ መጥፎ ብቻ ስራ ብቻ እንደሰራ አድርጎ ይጽፋል። ራህመት እኮ ነው ያ ጀማ። እንደዛ ቢታጠፍ እንደ ጥሩ ስራው ተመሳሳይ ነው ብሎ ቢታጠፍ መብቱ ነው አይደለም እንደ አላህ። لكن من رحمته አላህ ከራህመቱ የተነሳ መጥፎን አስበ ስትተው ሐሰና አድርጎ ይጽፋል። መጥፎን አስበ ስትሰራው ደግሞ አንድ ሐሰና አንድ ሰይአ አድርጎ ይጥፈዋል፣ አያጥፈውም ማለት ነው። በጣም የሚገርመው እዚህ ሐዲስ ውስጥ متفق عليه ኸይር ስራን ወደ ራሱን ያስጠጋው አይደለም አይደለም። ምንድን ነው ያለው? عنده ነው ያለው፣ ራሱ ዘንድ በጣም ራሱ ጋር አቅርቦ። ሰይአ ሲሆን ሰይአ ሲሆን መጨረሻ ላይ ያለው ብቻ ነው ሰይአ የተጻፈው እዚህ ውስጥ አይደለም እንዴ? እሱን ምንድን ነው ያለው? وإن هم بها فعملها كتبها الله ነው እንጂ ያለው كتبها الله عنده አላለም። ሐታ መጥፎ ስራ ሆኖ ሐሳቡን ለውጦ አላህን ፈርቶ ከተመለሰ عنده ብሎ ነው ያስቀመጠው ሐዲሱ ማለት ነው። ይሄ የአላህ ረህመት በጣም ሰፊ መሆኑን የሚያመላክት ንግግር ነው። متفق عليه ቡኻሪና ሙስሊም ዘግበውታል አለ። ይሄ ስራ አንደኛው ሐዲስ ነው። ስራ ሁለተኛ وعن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنه ከዓብዱላህ ብን ዑመር ተዘግቧል። رضي الله عنهما ሁለታቸውንም አላህ ስራቸውን ይውደድላቸው። عنهما የሚል ሲመጣ ልጅየውም አባትየው ምን ነበሩ ማለት ነው? ሰሓባ ነበሩ። عنه ብሎ ከተወ አባትየው ሰሓባ አልነበር። عنهم ካለ ምናልባት እስከ ሀያትየው ሊሄድ ይችላል። ምን አለ? سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማሁኝ አለ። يقول እንዲህ ሲሉ ሰማዋቸው አለ። انطلق ሄዳሉ፣ ጉዞ ወጣ።
ثلاثة نفر ሶስት ጀማዓ፣ ጀማዓ ይባላል ማለት ነው። ነፈር ማለት ጀማዓ ነው። ግልጽ ነው። ሶስት ሰዎች ጉዞ ወጡ አሉ። ممن كان ከነበሩ ሰዎች قبلكم ከእናንተ በፊት ከነበሩ ህዝቦች ውስጥ ሶስት ሰዎች ጉዞ ጀመሩ፣ መንገድ ሄዱ አሉ። حتى እስከ آواهم እስኪያስጠጋቸው ድረስ المبيت አዳራቸው إلى غار ወደ ሆነ ዋሻ እስኪያስጠጋቸው ድረስ فدخلوه የሚያድሩበት አጡና መንገድ ላይ ሲመሽባቸው فدخلوه ወደ ዋሻው ገቡ። ከዛስ ዋሻ ውስጥ ቁጭ ካሉበት ቦታ ላይ فانحدرت ተንሸራተተች አለ። كأن ذاك الغار ጋሩ ምን እንደሆነ ነገር ነው። ተራራ ከፊት ለፊቱ እንዳለ ሌላ ተራራ ውስጥ እንዳለ ዋሻ ነው። ግልጽ ነው። فانحدرت ተንሸራተተች፣ ተሽከርክራ መጣች። صخرة አንዲት ድንጋይ من الجبل ከተራራው ላይ አለ فسدت ዘጋች፣ عليهم በነሱ ላይ الغار የዋሻውን በር በነሱ ላይ ዘጋ። ድንጋዩ እየተንሸራተተ እየተንከባለለ እየተንከባለለ መጣና እነሱ የነበሩበት ዋሻ ግድግዳ ላይ ትልቅ ድንጋይ ነው፣ ግልጽ ነው። መጣና ዘጋ። ምክንያቱም ሰው የገባበት ዋሻ ማለት ቢያንስ ሰውን ማስገባት የሚችል በር አለው ማለት ነው። ግልጽ ነው አይደል? ያንን ሊዘጋ የሚችል ድንጋይ ትልቅ ድንጋይ ቢሆን ነው ማለት ነው። ፈቃሉ አሉ። አሁን ከዚህ መውጣት አይችሉም። ሰውን በረሃ ውስጥ ነው ያሉት፣ ጫካ ውስጥ ነው ያሉት። ቢጮሁ ዋሻ ውስጥ ያለን ሰው ማን ይሰማል? ማን ብቻ ነው የሚሰማው? አላህ ብቻ ነው የሚሰማው። ፈቃሉ አሉ ኢነሁ ነገሩ አሉ ላ ዩንጂኩም ነፃ ሊያወጣችሁ አይችልም አሉ። ሚን ሃዚሂ ሰኽረቲ ከዚች ድንጋይ ነጃ መውጣት አትችሉም አሉ። ኢላ በምን ቢሆን እንጂ አንተድዑ ላሃ ሱብሓነሁ ወተዓላ አላህን ብትለምኑት እንጂ ቢሷሊሒ አዕማሊኩም በሰራችሁት ደግ ስራ ወደ አላህ ብትቃረቡ እንጂ ምንም ነገር ነፃ ሊያወጣችሁ አይችልም። ለአላህ ብላችሁ የሰራችሁት ስራ ካላችሁ ያንን ስራ ከጠቀሳችሁ በኋላ አላሁ ይሄንን ላንተ ብዬ ነው የሰራሁትና ይሄን ድንጋይ ክፈትልኝ ብላችሁ ካለመናችሁ ከዚህ ነፃ ሊያወጣችሁ የሚችል ነገር የለም አሉ። ከዛ ተነሳሉ። ቃለ ረጁሉ ሚንሁም ከነሱ የሆነ አንድ ሰውዬ ተነሳ ቆመ። ምን አለ? አላሁማ አላህ ሆይ አለ ካነ ሊ ለኔ ነበረኝ አለ አበዋኒ አባትና እናት ሸይኻኒ ያረጁ አባትና እናት ከቢራኒ ትላልቅ የሆኑ፣ አንዱ ለተውኪድ ነው የሚመጣው። ከቢር ማለት እድሜው በጣም የገፋ፣ ሸይኽ ማለትም እድሜው የገፋ ማለት ነው። በአንዱ ማዕና ነው። ሁሉም ሼኽ የሚባል ሰው ደግሞ እድሜው የገፋ አይደለም። ና ሼኽ በሌላም ነገር ላይ ስለሚወራ ማለት አባትና እናት ነበረኝ፣ ሁለቱም እድሜያቸው የገፋ ነበር አለ። እድሜያቸው በጣም ረዥም ነበር። ወኩንቱ እኔ ደግሞ ነበርኩኛል ላ ኡግቢቁ አይ ዓደተን ማለት ነው። በተለምዶ ምን አላደርግም ነበር፣ ላ ኡግቢቁ አላጠጣም ነበር። ገቡቅ ማለት በጠዋት ወይ በማታ የሚጠጣ መጠጥ ነው። ወተት ሊሆን ይችላል፣ ሌላም መጠጥ ሐላል የሆነ መጠጥ ሊሆን ይችላል። ና ላ ኡግቢቁ እኔ አላጠጣም፣ ቀብለሁማ በተለምዶ ከነሱ ሁለቱ በፊት አህለን ቤተሰቤንም አላጠጣም፣ ወላ ማለን ንብረቴንም አላጠጣም። አይ ሚስቴን ልጆቼንም አላጠጣም፣ ቤት ውስጥ ያለኝንም እንስሳ እነሱ ሁለቱ አባትና እናቴ ከመጠጣታቸው በፊት አስቀድሜ አላጠጣም። ቢማዕና ምን ማለት ነው? እነሱን ሁለቱን ካጠጣው በኋላ እኛ ለራሳችን እንጠጣለን፣ እንስሳዎቼን አጠጣለሁ ነው። ፈነአ ቢ በኔ ራቀ አለ ጠለቡ ሸጀሪ እንጨት ፍለጋ የውመን የሆነ ቀን አለ። ከቤት ወጥቶ እንጨት በሚፈልግበት ወቅት ላይ ከቤት ራቀ። ግልጽ ነው። ከዛስ ፈለም ኡሪሕ አይ ፈለም አርጂዕ አልተመለስኩም አለ። በዛን ቀን ዐለይሂማ በሁለቱ ላይ አይ በአባትና በእናቴ ላይ አልተመለስኩም ሐታ ናማ እስኪተኙ ድረስ አይ ረጃዕቱ ባዕደ አን ናማ ማለት ነው። ከተኙ በኋላ ተመለስኩኝ ነው ባጭሩ። ከዛስ ፈሐለብቱ አለብኩኝ አለ ለሁማ ለሁለቱ ለአባትና እናቴ ገቡቀሁማ መጠጣቸውን አለብኩላቸው አለ። አልቤ ይዤ ስመጣ ፈወጀድቱሁማ ሁለቱን ተመለከትኳቸው፣ አባቴንና እናቴን ተመለከትኩኛል። ናኢመይኒ ሁለቱም ተኝቶ አገኘዋቸዋል። ፈከሪህቱ ጠላውኛል። አሁን ሁለት አማራጭ አለ። ወይ ልጆቹና ቤተሰቡን አጠጥቶ፣ ግልጽ ነው፣ ሲነሱ ለነሱ ማጠጣት፣ ወይ ደግሞ ቤተሰቡንና ልጆቹን ማጠጣት ትቶ ከዚህ በፊት ለአባትና እናትየው ከአላህ ፊት ፈልጎ የሚያደርገውን ነገር ዛሬም በጭንቅ ቀን ላይ ማስቀጠል ነው። ፈከሪህቱ ጠላውኝ አለ። አን ኡቂዘሁማ ሁለቱን መቀስቀስ ጠላውኝ አለ። ከእንቅልፍ እነሱን ማስነሳት ጠላውኝ። ወአን አግቢቀ ማጠጣትንም ጠላው አለ። ቀብለሁማ ከሁለቱ በፊት አህለን ወላ ማለን አው ማለን አለ። ቤተሰብንም ይሁን ንብረቴን እንስሳዎቼን ከነሱ በፊት ማጠጣትንም ጠላዋል። ምክንያቱም ይህን የሚያደርገው ከዚህ በፊት ኢሕሳንን ኢላ ዋሊደይ ለአባት እና እናትየው ኢሕሳን ለማድረግ ነው። ይሄንን ኢሕሳን ዛሬ ተኝቷል ብሎ መተው አልፈለገም። ግልጽ ነው አይደል? ግልጽ ነው ያ ጀማ። ና ይሄንን እነሱ ተኝተዋል እኔም በችግር ነው ያደረግኩት ብሎ አልፈለገም። ዛሬ እንዳውም በደንብ እነሱ ኢሕሳን ዱዓ እንዲያደርጉልኝ መቀጠል አለብኝ ብሎ ከነሱ በፊት ማንንም ማጠጣት ጠላውኛል። ፈለቢስቱ ቆየውኛል። ወልቀደሑ ዐላ የዲ፣ ወልቀደሑ የወተቱ እቃ፣ ቀዳሕ ማለት እቃ ማለት ነው። ማንኛውም ነገር የሚደረግበት እቃ ሊሆን ይችላል። ዐላ የዲ ወተት ብቻ አይደለም፣ ለውሃም ይሆናል፣ ለሌላም ነገር ሊሆን ይችላል። ዐላ የዲ በእጄ ላይ ሆኖ ቆየውኛል። የወተቱ እቃ ምን ላደርግ? አንተዚሩ እየተጠባበቅኩኛል። ምንን? እስቲቃዘሁማ የነሱን ሁለቱን መንቃት እየተጠባበቅኩኝ እቃውን ይዤ እንዲቆም ቀረዋል። ሐታ በረቀ አልፈጅሩ ፈጅር እስኪወጣ ድረስ አለ። ወስብየቱ ህፃናቶች ደግሞ የማንስ ህፃናቶች? የኔ ህፃናቶች የኔ ልጆች ደግሞ አለ የተዳገውነ ይጮሃሉ አለ። አይ ሚን ሽደት ልጁዕ ርቧቸው ይጮሃሉ አለ። ዒንደ ቀደሚ እግሬ ዘንድ ቁጭ ብሎ ወይም በእግሬ ላይ እግሬ አካባቢ፣ ቀደም ማለት ይሄ ተረከስ ማለት ነው። ግልጽ ነው። ተረከዜ ጋር ሆኖ ይጮሃሉ አለ። አባታችን ሆይ ይሄን ወተት ስጠን ይሉታል። እሱ ደግሞ ከዚህ በፊት ያላደረገውን ማድረግ አልፈለገም። ከዚህ በፊት የሚያደርገውን ኢሕሳን መቀየር አልፈለገም። ፈስተይቀዛ ፈጅር ሲወጣ ሁለቱ ነቁ። ከዛስ ፈሸሪባ ጠጡ። ምግብ መጠጡ ጠዋትም ማታ የሚጠጣ ነው ብለናል አላደለም? ለማታ የተዘጋጀው መጠጥ ወዴት ሆነ ማለት ነው? ለጠዋት ሆነ ማለት ነው። እሱ ቁሞ እየጠበቀ አስቡት ያ ጀማ። ፈስተይቀዛ ሁለቱም ነቁና ፈሸሪባ ሁለቱም ጠጡ። ገቡቀሁማ ሁለቱም መጠጣቸውን ጠጡ። አባቴም እናቴም ጠጥተዋል። ይሄን ያደረገው ኢሕሳንን ነው። ለአባት እናቱ ጥሩ ማድረግ አስቦ ነው። ይሄንን ጥሩ ስራውን ለአባት እናት ጥሩ ማድረግ አላህ ያዘዘው ነገር ነው፣ ይታወቃል። ይሄንን ጥሩ ስራውን ወደ አላህ ሊቃረብበት ነው። አሁን ይሄን ጠቀሰና ምን አለ? አላሁመ አላህ ሆይ አለ፣ إن كنت فعلت ذلك እኔ ከሆንኩኝ فعلت ذلك ያንን ያደረግኩት መሆነን እና ያንን በኢኽላስ ተቀብለኸኝ ከሆነ አለ፣ ابتغاء وجهك ያንተን ፊት ፈልጌ አድርጌው መሆኑንን ምታቅ ከሆነ፣ አላህ ያውቃል፣ ይታወቃል አይደለም? ተቀብለኸኝ ከሆነ ማለት ነው። ያንን ስራዬን ኢኽላስ አለኝ ብዬ ነው የማስበው። በዛ ኢኽላስ አለኝ ብዬ ባሰብኩት ስራ ላይ እኔ እንደማስበው አንተም ኢኽላስ አለህ ብለህ ተቀብለኸኝ ከሆነ አለ፣ በዚህ ስራ ወደ አንተ እቃረባለሁና ففرج ክፈት አንሳ አለ፣ عنا ከኛ ላይ ما نحن فيه እኛ ያለንበትን ነገር من هذه الصخرة ከዚች ድንጋይ ያለንበትን ነገር ከኛ ላይ ያስወግድልን አለ። በህይወቱ ውስጥ የሰራው በጣም ትልቅ ብሎ ያሰበውን ኸይር ስራ ጠቀሰና በዛ ወደ ተቃረበ ወደ አላህ። እንደዚህ አይነት ተቀሩብ ተወሱል ይቻላል ማለት ነው። ለምን ረሱል ሰለም እያረጋገጡ ነው እየተናገሩ ያሉትና ና ይሄ አንደኛው ነው። ይሄ አንዱ እንደዚህ ብሎ ሲጨርስ ፈንፈረጀት ተከፈተች አለ። ማን? ሸይአን የሆነን ያክል ተከፈተች። ላ የስተጢዑነ ግን አይችሉም፣ አልኹሩጀ ሚንሁ ከሱ መውጣት አይችሉም። ከምኑ? አይ አልኹሩጀ ሚን አልጋሪ ማለት ከዋሻ ውስጥ ወደ ውጭ መውጣት አይችሉም። እያዩት ድንጋዩ ሰውየው ጨርሶ ዱዓውን አድርጎ ሲል ትንሽ ተከፈተች፣ ግን አያስወጣም። ቃለ አልአኸሩ ሁለተኛው ሰውዬ የተነሳና ቃለ እንደዚህ አለ። ሌላኛው ማለት አኸር ማለት ሌላኛው ማለት አላሁመ አላህ ሆይ አለ፣ ኢነሁ ነገሩ አለ ካነት ሊ ነበረችኝ አለ፣ ኢብነቱ ዓሚን የአጎት ልጅ ነበረችኝ አለ። የአጎቴ ልጅ ነበረች አለ። ካነት ነበረች ያቺ የአጎቴ ልጅ አሐበ ናሲ ኢለየ ከሰዎች ውስጥ ከማንም የበለጠ ወደ እኔ ተወዳጅ ነበረች አለ። በጣም አፈቅራት ነበር፣ በጣም ወዳት ነበር አለ ያቺን የአጎቱን ልጅ። ወፊ ሪዋየቲን በሌላ ዘገባ ደግሞ ኩንቱ አለ ነበርኩኝ፣ ኡሒቡሃ እወዳት ነበር አለ፣ ከአሸዲ ይበልጥ ጠንከር የሚለውን ማ ዩሒቡ ሪጃሉ ኒሳ ወንዶች ሴቶችን ከሚወዱት ይበልጥ ጠንከር የሚለውን ውዴታ ወዳት ነበር አለ። በጣም ከባድ የሆነ ውዴታ ወዳት። Normally አንድ ወንድ ሴትን ከሚወደው የበለጠ አጠንክሬ እሷን እወድ ነበር አለ። ከዛ ምን ፈለገ ይህ ሰውዬ? ፈአረድቱሃ ፈለኳት አለ፣ ዓላ ነፍሲሃ በነፍሷ ላይ ፈለኳት ማለት አይ ዓላ አረድቱ አን አዝኒየ ቢሃ ነው። በእሷ ላይ ዚና መስራትን ፈለግኩኝ አለ። ሐራም ዝሙት መስራት ፈለግኩኝ ከእሷ ጋር አለ። ፈምተነዓት ጠየኳት፣ ፈምተነዓት እምቢ አለች። ሚኒ ከኔ ተከለከለች ማለት ፈምተነዓት ተከለከለች፣ ሚኒ ከኔ ላትቀርበኝ ወሰነች አለ። እስከ መቼ ድረስ? ሐታ አለመት፣ ሐታ አለመት ማለት አይ ነዘለት በእሷ ላይ እስኪደርስ ድረስ ወይም እስኪወርድ ድረስ ቢሃ በእሷ ላይ ሰነቱን ድርቅ ሚነ ሲኒና ከድርቅ ጊዜያቶች አንዱ የድርቅ ጊዜ እስኪነካት ድረስ ጭራሽ ልትቀርበኝ አልፈለገችም። የሆነ ጊዜ ድርቅ መጣና እሷን ድርቅ አስገደዳት፣ ድህነት ውስጥ ገባች። ገንዘብ አስፈለጋት፣ ምትበላው ምትጠጣው አስፈለጋት። ፈጃአትኒ ይሄ ሰውዬ ሀብት ነበረውና ወደ እኔ መጣች አለ። ማን? ያቺ የአጎቱ ልጅ መጣችና ገንዘብ ጠየቀችኝ። ፈአዕጠይቱሃ ሰጠዋት አለ 120 ዲናር 120 የወርቅ ሳንቲሞችን ሰጠው። 120 ዲናር ሰጠው። Calculate ቢደረግ አንድ የወርቅ ዲናር ማለት አንዷ ብቻ ወደ አራት ነጥብ ምናምን ግራም ወርቅ ነው። አራት ነጥብ ምናምን ግራም ወርቅ በአራት እንኳን ባታባዙት 12 ሲባዛ በአራት ስንት ነው? ስንት ነው? 30 40 48 አንድ ዜሮ አለ። 400 ስንት ይሆናል ማለት ነው? 480 ግራም ወርቅ ማለት ነው። ወደ ብር ብትመልሱት አንዷ ግራም አሁን ባለው ዋጋ መቼም ይሄ ሰውዬ እዚህ አይደለም፣ ኢትዮጵያ አይደለም፣ የውጭ ሀገር ወርቅ ነው። 2000 ብር 2000 ብር ብላችሁ ብታስቡት 480 የወርቅ ሳንቲም ማለት በ2000 ብር ስታባዙት ወደ ሚሊዮን ሊሄድ ይችላል። ወደ 100,000 የሚቆጠር ብር ሊሆን ይችላል። ገብቷችኋል? ያጀማ ግልጽ ነው አይደል? በጣም ብዙ ገንዘብ ነው የሰጣት። 120 و100 ዲናር ይናል። በምን መሰረት ላይ ነው፣ በምን መስፈርት ላይ ነው የሰጣት ከተባለ على أن تخلي እንድታጸዳ አለ፣ እንድታጠራ አለ፣ እንድታመቻች ማለት ነው። بيني በኔና وبين نفسها በነፍሷ መሃል እንድታመቻች መስፈርት አስደርጌ እኔ ዚና እንሰራለን በሚል ሸርጥ አስቀምጬላት ይሄን ገንዘብ ሰጠዋት አለ። ሴትየዋ ተቸግራለች፣ ምትበላው ምትጠጣው አጣለች። ፈፈዐለት አደረገችዋል። ግን ብልጥ ናት። ግልጽ ነው። አላህን የምትፈራ ሴት ናት። አመቻቸች፣ ገንዘቡን ወሰደች፣ አመቻቸች በእኔና በሱ መካከል፣ በሱ በራሷ መካከል።
ሐታ እስከ መቼ ድረስ? ኢዛ ቀዲርቱ ዐለይሃ በእሷ ላይ ቻይ እስከሚሆንበት ደረጃ፣ ያኔ እሷን እንደፈለግኩ ማድረግ እስከሚችል ድረስ አመቻቸቻል። ሁሉን ነገር አመቻቸችልኝ አለ። በሌላ ዘገባ ምን ይላል? ፈለማ ቀዓድቱ ይላል። ከማመቻቸቿም የተነሳ ፈለማ ቀዓድቱ በተቀመጥኩ ጊዜ አለ፣ በይነ ሪጅለይሃ በሁለት እግሮቿ መካከል በተቀመጥኩ ጊዜ ምን ተከሰተ አለ? ቃለት አለች። እዚህ ጋር እቺ አላህን የምትፈራ ሴት አለች። ሰውየው በቃ ሐራም ለመስራት ጫፍ ላይ ደርሷል። እዚህ ቦታ ላይ ሲደርስ ምን አለች እቺ ሴትየው? ዘከረትሁ ቢላህ አላህን አስታወሰችው። ኢተቂላህ አለችው። አንተ ሰው አላህን ፍራ አለችው። ሱብሓነላህ። ይበልጥ ከምንም በለጠ ትልቅ የሆነን ስም ጠቀሰችበት። ግልጽ ነው። አክበር የሆነውን የአላህን ሱብሓነሁ ወተዓላ ስም ጠቀሰችና ኢተቂላህ አላህን ፍራ አለች። እዚህ ቦታ ደርሶ አይደለም፣ እዚህ ቦታ ሳይደርስ ስንትና ስንት ሴቶች ናቸው ዛሬ ወንድ ሲነካቸው ኢተቂላህ የሚሉት አለ እንደ ያጀማ ደስ ይላቸዋል። ሴት ስትነካው አላህን ፍሪ ብሎ የሚናገር ወንድ አለ እንዲያው? የለም። እዚህ ቦታ ላይ ደርሳ ሰው ናት፣ ስሜት አለባት። ያ ጀማ ሴት ልጅ ናት፣ ወጣት ናት። ስንት የሚወሰውሳት ነገር አለ። አላገባችም። በዚህም ደረጃ ላይ ሁና ምን አለችው? ኢተቂላህ አላህን ፍራ ኸላስ። ከዛስ ወላ ተፉድ እንዳትፈታ አለችው። አልኻተመ ቀለበቱን እንዳትፈታው ኢላ ቢሐቂሂ በሐቁ ቢሆን እንጂ ቀለበቱን እንዳትፈታ አለችው። ልጃገረድነቴን እንዳታጠፋብኝ በሐቁ ቢሆን እንጂ ማለት ትክክለኛ በሆነው ሸሪዓዊ ኒካህ ካልሆነ እንዳትነካኝ፣ አለመነካቴን በመንካት አታስወግድብኝ አለች። ኪናያ ነው፣ ግልጽ ነው አይደለም? ይሄ ቢክራነቷን እንዳይወስድባት አስጠነቀቀችው። በማን ያስጠነቀቀችው? ያጀማ ጉልበተኛ የሆነ ሰው አስቀምጣ በእሱ አይደለም እያስፈራራችው ያለችው። ቤት ውስጥ ናቸው፣ ማንም ሊደርስላት አይችልም። ጉልበተኛ ነው ሰውየው፣ ወንድ ነው፣ ሊያሸንፋት ይችላል። አላህን እሱንና እሷን የሚያየውን አላህን ሱብሓነሁ ወተዓላ አስታወሰችው። ያንን ቀለበት እንዳትፈታው ያለ ሐቁ ትክክለኛ በሆነ ኒካ ካልሆነ በቀር። ይሄም አላህን የሚፈራ ሰው ነበር። ፈንሰረፍቱ ዐንሃ ከሷ ዞርኩኝ አለ። የት ደርሶ ነበር ያ ጀማዓ? ዛሬ ሰው ፈልጎ ይሄዳል። እሱ ደርሶ ለዛውም የመጨረሻ step ላይ ደርሶ ፈንሰረፍቱ ዐንሃ ከሷ ዞርኩኝ ሸሸውኝ አለ። ወሂያ በደንብ አስተውሉ። ዋው ሓልያ ነው። ቢማዕና ወሂያ ሓለ ከውኒሃ ማለት ነው። እሷ በመሆኗ ሁኔታ ላይ ያለ ምን ሁና አሐበ ናሲ ኢለይ ወደ እኔ ከማንም የበለጠ ተወዳጅ ሴት ሁና ሳለ እተቂላህ ስትለኝ ትቻት ዞርኩኝ አለ። ግልጽ ነው። ከአላህ ሱብሓነሁ ወተዓላ የበለጠ እሷን ስለማይወዳት እኮ ነው። ሌላ ነገር አይደለም። ምስጢሩ እኮ ግልጽ ነው። ከሰዎች መካከል ነው እንጂ እሷን አስበልጦ እየወደደ ያለው ከጌታው የበለጠ ግን እሷን አይወድም። ፈህምቱም ያ ጀማዓ? ና ወተረክቱ ተውኩኝ አለ። ይሄም ብቻ አይደለም እኮ ሰውየው እሷን መተው ብቻ ሳይሆን ገንዘቡንም አልወሰደም። ወተረክቱ ዘሀበ ወርቁን ተውኩታል። አለቲ አዕጠይቱሃ ያንን የሰጠዋትን ወርቅ ተውኩላት አለ። አላሁ አክበር። ሰደቃ አደረገው። ያንን የሚያክል ብዙ ገንዘብ እንዲሁ በነፃ ሰጣት። አላሁመ አለ አላህ ሆይ አለ إن كنت فعلت ذلك እኔ ይሄንን አድርጌው ከሆነ ابتغاء وجهك ያንተን ፊት አፈልጌ አድርጌው መሆኑን አንተ በሐቂቃው አውቄ ተቀብለኸኝ ከሆነ ይሄን ጥሩ ስራዬን፣ መጥፎ ነገር መተው ጥሩ ስራ ነው አይደለም እንዴ? ጀማ ከሐራም መራቅ ጥሩ ስራ ነው እኮ አይደለም እንዴ? ና ፈፍሩጅ ዐና ከኛ ክፈት አለህም ማ ነሕኑ ፊህ ያለንበትን ነገር አንሳልናል። ፈንፈረጀት ሰኽረቱ አለ ድንጋዩ አሁንም ተከፈተ። ከዛ ገይረ ግን ውጭ በሆነ ሁኔታ አነሁም እነሱ ላ የስተጢዑነ አይችሉም الخروج منها ከሷ መውጣት አይችሉም። ድንጋዩ ተከፍቷል፣ አሁንም ትንሽ ጨምሯል፣ ግን አሁንም ምን ማድረግ አይችሉም? መውጣት አይችሉም። ሶስተኛው እስኪናገር ድረስ እኮ ነው። አላህ በአንዴ መክፈት ይችላል እኮ፣ ግልጽ ነው። ና ከዛ ወቃለ ሳሊሱ ሶስተኛው እንደዚህ አለ፣ አላሁመ አላህ ሆይ አለ፣ እስተእጀርቱ ቀጠርኩኝ አለ፣ ኡጀራአ ሰራተኞችን ቀጠርኩኝ አለ። የስራ ነበረኝ፣ ያንን ስራ የሚሰሩልን ሰራተኞችን ቀጠርኩኝ አለ። በገንዘብ በደሞዝ የሚሰሩ ስራቸውን ሰሩና ወአዕጠይቱሁም ሰጠዋቸው አለ። ምንን? አጅረሁም ምንዳቸውን፣ ገንዘባቸውን፣ ደሞዛቸውን ሰጠዋቸው አለ። ለሁሉም ሰጠው። ገይረ ረጁሊን ዋሂድን አንድ ሰው ሲቀር አለ። ተረከ ተወና፣ አለዚ ለሁ ያ የሱ የሆነውን ገንዘብ ተወና፣ ወዘሀበ ሄደ። ማሻአላህ ነው የሚለው አንዳንድ ድርጅት አሁን አንድ ሰራተኛ ደሞዝ ትቶ ሲወጣ ማሻአላህ እንዴት አስትተነው እናስወጣዋለን ነው። እንደውም ግልጽ ነው። የሆነ ቅሬታ ምናምን ካለ እንዴት አስትተን እናስወጣዋለን ነው። ይሄኛው ትቶ ወጣ። ይሄ ሰውዬ ምን አደረገ? ፈተመርቱ አለ፣ አራባውኝ አለ። ሹፍ ያቺን ደሞዙን ወሰደና አራባለት። አጅረሁ ሚንዳውን ደሞዙን ሐታ ከሱረት ሚንሁ ከሱ እስክትበሳ ድረስ አልአምዋሉ ገንዘቦች እስኪበዙ ድረስ ያቺን ወሰደና ቢዝነስ ላይ አዋለውና ብዙ ነገር ገዛበት። ገብቷቸዋል? ግልጽ ነው አይደለም? እያራባ ብዙ ነገር ገዛበት። ፈጃአኒ መጣ አለ፣ ወደ እኔ መጣ አለ። ይሄ ሰውዬ ሰራተኛው ባዕደ ሒን ከጊዜያት በኋላ ወደ እኔ ተመልሶ መጣ አለ። ፈቃለ አለ፣ ያ ዓብደላህ አንተ የአላህ ባሪያ ሆይ አዲ ኢለየ አጅሪ። ዛሬ ያለንበት ዱንያና ይሄን እስቲ አነጻጽሩት ያ ጀማ። ሚንዳዬን ደሞዜን ወደ እኔ አድርስ አለ። بمعنى ምን ማለት ነው? ደሞዜን አምጣ አለው። ሐቁ ነው፣ ሰርቷል። ግልጽ ነው። ምናልባት ትቶ ሄዶ እኮ ተቸግሮ ሊሆን ይችላል። ትቶ መሄድም መብቱ ነው። ግልጽ ነው። በፈለገበት ሰዓት ደሞዙን መውሰድ ይችላል። አይ ጊዜ ያሳልፋል አልሰጥም የሚባል ነገር የለም። ፈቁልቱ አልኩኝ ኩሉ ማ ተራ አለው። ይሄ የምትመለከተው በአጠቃላይ ገንዘቡ በዝቶ ግመሎች ሆነዋል፣ ላሞች ሆነዋል፣ በጎች ሆነዋል፣ ፍየሎች አሉ፣ ሀታ ባሮች ተገዝተዋል። በጣም ብዙ ገንዘብ ሆነዋል። ኩሉ ማ ተራ ይሄ የምትመለከተው ሁሉ አለ ሚን አጅሪካ ከአንተ ሚንዳ የመጣ ከአንተ ደሞዝ የተወጣጣ ነው። እሱ ተራብቶ የመጣ ገንዘብ ነው አለው። ስለዚህ ውሰድ ነው። ሚነል ኢቢሊ ከግመል አለ፣ ወልበቀሪ ከላምና በሬ አለ፣ ወልገነሚ ከበጎች ፍየሎች አለ፣ ወረቂቂ ከባሮች አለ። ፈቃለ ሰውየው ግራ ገባውና እንዲህ አለ የገንዘቡ ባለቤት፣ ያ ዓብደላህ አንተ የአላህ ባሪያ ሆይ ላ ተስተህዚእ ቢ በእኔ አታላግጥ አለው። አታሹፍብኝ። ምን ታሹፍብኛለህ? የእኔ ደሞዝ 3000 4000 ነው። አንተ ደግሞ የምታሳየኝ በሚሊዮን የሚቆጠር ብር ነው፣ ገንዘብ ነው። አታሹፍብኝ አለ። ፈቁልቱ አልኩት አለ። ይህን የሚያደርገው እኮ የአላህን ፊት ፍለጋ ነው። የሚያስገድደው ነገር አልነበረም። አይደለም ያ ጀማ? ደሞዙን ብቻ አስቀምጦለት እዚህ ጋር account ላይ አስቀምጦለት ሲመጣ እንካ ማለት ይችል ነበር። አይደለም እንዴ? من باب الإحسان ለዛ ሰውዬ ጥሩ ነገር ማድረግ ፈለገና ይሄን አደረገ። لا أستهزئ بك እኔ በአንተ ላይ ያላገጥኩ አይደለም አለ። ከዛ ሰውዬው ምን አረገ? ያ ሰውዬ فأخذه كله ሁሉንም ወሰደ። فاستاقه ነዳውና ይዞት ሄደ። ግመሎቹን ላሞቹን ስላራባልኝ እንኳን እቺ አንተ ጋር ትቀር፣ እቺን ውሰድ፣ እቺን በግ ውሰድ፣ እቺን ላም ውሰድ፣ እቺን ግመል ውሰድ፣ ወይ ይሄ ባሪያ አንተን ይኸድም ብሎ አንድ ነገር አልተወ። فاستاقه ነዳውና እነዛን ሁሉንም ይዞ ሄደ። فلم يترك አልተወም፣ منه شيئا ከሱ ምንንም ነገር አልተወም። ምንም ገመዱ እንኳን አልተወም። ሁሉንም ወስዶ ሄደ። ከዛ ምን አለ? ተመለሰና اللهم አለ፣ አላህ ሆይ አለ፣ إن كنت فعلت ذلك እኔ ይሄንን አድርጌ ከሆነ በሐቂቃው ማድረጌን በኢኽላስ ማድረግ ابتغاء وجهك ያንተን ፊት ፈልጌ አድርጌ ተቀብለኸኝ ከሆነ فافرج عنا ከኛ ላይ አንሳልን አለ። ما نحن فيه እኛ ያለንበትን ነገር ከኛ ላይ ክፈትልናል። فانفرجت الصخرة ድንጋዩዋ ተከፈተች። فخرجوا ወጡ፣ يمشون እየሄዱ ጎንበስ ምናምን ብሎ አይደለም የወጡት፣ ግልጽ ነው። ቀጥ ብሎ እየሄዱ ወጡ። ቅድም አላስወጣ ብሎ የነበረው ድንጋይ አላህ አስነሳውና በቁዋው በቁድራው ጎንበስ ብሎ ተጨናንቆ ምናምን አይደለም። فخرجوا يمشون ቀጥ ብሎ እየሄዱ ወጡ። ግልጽ ነው ያ ጀማ። متفق عليه ቡኻሪና ሙስሊም ዘግበውታል። هذا هو نتيجة الإخلاص لله سبحانه وتعالى። ኢኽላስ ለአላህ ብለህ የሆነን ነገር ስትሰራ የጭንቅ ቀን ይጠቅማል። እኔ ይሄ ሐዲስ ሲመጣ ሁል ጊዜ ጥያቄ ጠይቃለሁ፣ ራሴንም ሰውንም ጠይቃለሁ። አራት ብትሆን አንተ አራተኛቸው ብትሆን ገብቷችኋል? ጥያቄ ምን ነበር የምትጠቅሰው? እስቲ ይሄን ጥያቄ ጠይቁ ራሳችሁ። ምን እል ነበር እኔ? ግልጽ ነው። እስቲ የምተማመንም አላህ ያንን ስራ ጠቅሼ ወደሱ ብቃረብ ከነዛ አራቱ ሰዎች ጋር ድንጋዩ ምናልባት አንተ አራተኛ የምትሆን ከሆነ ሶስተኛው ሲልም አልከፈትም አለ። አራተኛ አንተ መናገር አለ ብግድ። አራተኛቸው ብትሆን ምን አይነት ስራ ነበር የምትጠቅሰው? ይሄ ትልቅ ጥያቄ ነው። እያንዳንዱ ሰው 20 ምናምን አመት ኖረናል። አልሐምዱሊላህ ረብል ዓለሚን አይደለ? 20 አመት ቀላል አይደለም። አንድ የምትጠቅሰው ኸይር ስራ ከሌለ አደጋ ውስጥ ነው ያለው። ራስን መጠየቅ ነው። እስካሁን ከሌለህ ካሁን በኋላ ማንም የማያውቅብህ ጭንቀት ሲመጣብህ ጠቅሰኸው ወደ አላህ የምትቃረብበት ስራ ሊኖር ይገባል። አንድ ብቻ ሳይሆን በብዛት ሊኖረን ይገባል። አላህ በኢኽላስ እሱን ከሚያመልኩ ሰዎች አላህ ያድርገን። ና ይሄ በጣም ራሳችን ላይ መስራት እንደሚያስፈልግ ነው የሚያስታውሰው። ፈህምቱም ያ ጀማ? ግልጽ ነው አይደል? አዎ፣ ኢኽላስ የሚለው በጣም ወሳኝ ነገር መሆኑን ይሄ ሐዲስ በደንብ አድርጎ ያመላክታል ማለት ነው። ና ይሄ باب الإخلاص وإحضار النية ከሚለው ጋር ተያይዞ የመጡ ሐዲሶች ናቸው።
هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.